አበበ የመላው ኢትዮጵያ አንድነት ድርጅት መኢአድ ምክትል ፕሬዝዳንትና የመሀል ቀጠና አስተባባሪ ነኝ። አማራው የሁሉንም ገፈት ቀማሽ ሆኗል። በውስጥም በውጭም እየተወጋ እንደሆነ ይገባናል። ችግሩን ሳንረዳ ቀርተን አይደለም። ሁለት ነገር በእኛ እድሜ መቀየር ያለብን ነገር አለ። አንድ፣ ሳይገሉ መፎከርን መቅረፍ አለብን ከባህላችን። የአማራ አባቶቻችን ጀግኖች ሳያደርጉ ሳይገሉ አይፎክሩም። በእኛ ትውልድ ግን እንደዚህ አይነት ነገሮች ይታያሉ። እዛም እዛም ጫጫታ። ይህም መቅረፍ ያስፈልጋል። እንደ አማራ ስነ ልቦና በአማራ ስነ ልቦና ላይ መቆም አለብን። በእርግጥ ህወሓት በአንድ በኩል ሊመሰገን የሚገባው ይሄን ጦርነት ከፍቶ አማራን ወደ ጀግንነት ስነ ልቦናው መልሶታል። ከመሳሪያም ጋር አገናኝቶታል። ሳንፈልግ ተገደን የገባንበት ጦርነት ወደ ስነ ልቦናው እንዲመለስ አድርጎታል። ይህን ስነ ልቦና ደግሞ ፈጽመን ነው መያዝ ያለብን። ቀድመን የምናደርጋቸው ነገሮች እዛም እዛም በሆነ ባልሆነው ነገር ላይ ገጭጓ መኖር የለበትም። በሀገራችንም ጉዳይ በህዝባችንም ጉዳይ በሉዓላዊነታችን በህልውናችንም ጉዳይ ላይ የትኛውንም ነገር ማስቀደም አለብን ብዬ አላስብም። በርካታ ችግሮች እንዳሉ ከብዙ ሰዎች የተሻለ ግንዛቤው አለን። ሳይሰማንም ሳይከፋንም ቀርቶ አይደለም። እምዬ ምኒልክ በአድዋ ዘመቻ ጊዜ የተናገሩትን መጠቀም ጥሩ ነው። ጥሪ ካደረጉ በኋላ ያው ሁሉም የሚያውቀው ነው አነጋገራቸውን። ጥሪ ካደረጉ በኋላ ግን አንድ ያሉት ነገር አለ። አመልህን በጉያ ስንቅህን ባህያ ይዘህ ተከተለኝ ነው ያሉት። የግል ፍላጎትህን፣ የግል ስሜትህን፣ የግል ቂምህን፣ ደመኛ ይኑርህ ምን ይኑርህ፣ የግል ጉዳይ ወይም የግል ብለህ የምትይዘውን ነገር ተወው። አገር የጋራ ስለሆነች አገር ትወራለች ነው። ይሄንን መጠቀም አለብን። የአባቶቻችን መርህ ነው። የአባቶቻችን መመሪያ ነው፣ መሰረት ነው እና በሚረባውም በማይረባውም እንዳንነታረክ፣ ተከፋፍለን እንዳንቆም፣ ከኛው ደግሞ ተከፋፍለን እንዳንቆም። በእርግጥ ክልሉ ሰው እንደሌለው እንረዳለን፣ እናውቃለን። ሰዎች ከክልላቸው አልፈው የሰው ክልል ጠፍጥፈው ሲሰሩ ተሰርቶ ያለቀን ሀገር ማቆየትና መምራት የተሳነን ደረጃ ላይ እንዳለን እንረዳለን። ይሄን የትኛውም ያክል ችግር እንዳለ ቢገባንም ግን እናቆየው፣ እንዲህ አይነት ነገሮች ይቆዩ የሚል ነው በእኔ በኩል ያለው እና በስነ ልቦና ተዘጋጅቶ መጠበቅ በሁለቱም ነገር ለሰላምም ዝግጁ መሆን፣ የሚመጣብህንም ለመመከት ዝግጁ መሆን፣ በአንድነትና በህብረት መቆም፣ የተለመደ ትብብርና የተለመደ ጠንካራ ክንድና ወኔ በዚህ ሞራልና ስነ ልቦና መጠበቅ ጥሩ ነው የሚል ነው ያለኝ ሀሳብ። ፋኖ ያየለ፣ ፋኖ የከበደ፣ ፋኖ የከሌ ከሌ የምንለው አይደለም። ፋኖ የጀግንነት ተምሳሌት ነው። ፋኖ የጀግንነት ስም ነው። አሁንም ባልነው ልክ ባየነው ልክ መከላከያን ያክል ተቆርጦ ሲቀር መከላከያ የኢትዮጵያ መገለጫ ነው፣ ሉዓላዊነት ነው። መከላከያ ማለት ኢትዮጵያ እንደ ሀገር የአንድ ሀገር መገለጫ ነው መከላከያ። እኔ ትልቅ ክብር አለኝ ለመከላከያ። በነገራችን ላይ ያ መከላከያ ተቆርጦ ሲቀር ሕይወቱን አስይዞ ሰብሮ ገብቶ ያወጣ ፋኖ ነው። ፋኖ መሳፍንት ብቻ አይደለም። አማራ በአጠቃላይ ፋኖ ነው። ይሄ ስሙ ነው። ጥቅም የሚጎትታቸው ሰዎች ሊኖሩ ይችሉ ይሆናል፣ በጣት የሚቆጠሩ። በክልል ደረጃ ግን በክልል ደረጃ ክልሉ እኔ ይህን ያክል ፋኖ አስሬያለሁ፣ እንዲህ አድርጌያለሁ የሚለው ነገር በእኛ በኩል ተቀባይነት የለውም። ተቀባይነት የማይኖረው ምንድን ነው? ክልሉ ቀኝ እጁን እንደቆረጠ ነው የምቆጥረው። ፋኖን አስሬያለሁ ሲል ክልሉ ራሱ አንድ ቀኝ እጁን እንዳጣ ሊገባው ይገባል። ፋኖ እሺ፣ እነሱ በሚሉት ልክ ፋኖ አጠፋ እንበል። ብርጋዴር ጀነራል ተፈራ ማሞ ምንድን ነው ያጠፋው? በምን ምክንያት ተነሳ? ተዋግቶ እሾክ እኮ አይደለም ጥይት ነው ሰውነት ውስጥ ያለው። ጥይቱ ተለቅሞ ሳያልቅ፣ ደህና ሕክምና ሳያገኝ፣ ጉንፋን በያዛቸው ቁጥር ውጭ ሄደው የሚታከሙ የክልሉ ባለስልጣን እሱ ተመቶ ጥይቱ እንኳን ከውስጡ ሳይወጣ እንዴት አሰሩት? ምን አይነት ህሊና ነው ይሄ? ምን አደረገ ይህ ሰውዬ? ስለዚህ በፋኖ ላይ የሚወሰደው የሚወጣው ስም አንድ ክልሉ ላይ ከፍተኛ ዘርፈ ብዙ ችግር አለ። ስም ይወጣል ከቤት ይከተላል ከጎረቤት ነው። ክልሉ ልጆቹን አሳልፎ አንድ አባት ልጁን ባለጌ ነው ካለ ማንም ሰው ሊቀበለው አይችልም። ክልሉ ልጆቹን አሳልፎ ከሰጠ እሱ ማረም ካልቻለ ቢያጠፉ እንኳን እኔ ያርማለሁ። እንዴ እንትና የዶክተር አምባቸው እኮ ንግግር በየፌስቡክ እኮ ይንከራተታል። አሁን እኛ ሳናውቅ ክልላችን ገብቶ ልጆቻችንን ማንም ሰው አይነካቸውም፣ ቢያጠፉም እኛ እንቆነጥጣቸዋለን። ይሄ የመሪ ስነ ልቦና ነው። በቃ የመሪ ስነ ልቦና ነው። ተዋግቶ መሳሪያ የማረከውን ታጠቅ ብሎ አዋጅ ወጥቶለት ታውጆ ማርኮ የታጠቀውን መሳሪያ እንደገና ለወንጀል መጠየቂያ ማድረግ ማመቻቸት በአደባባይ የተነገረው ነው። ማርከህ ታጠቅ። ሴቶች እኮ ማርከዋል አይደለም? ጎንደር ውስጥ እኔ ያስታውሳለሁ። ከባድ መሳሪያ ማርካለች እኮ በዱላ። ይቺ ሴት ፋኖ ናት። ያቺ ሴት ፋኖ ናት። ይሄ ሰው ፋኖ ነው። 11 ሰው ደቡብ ጎንደር ውስጥ በገዛ ሆቴሉ የገደለ ሰው እናውቃለን አይደለም? ፋኖ ማለት ይሄ ነው። ለማንም ብሎ እኮ አይደለም ይሄንን ያደረገው። ህይወቱን ሽጦ እኮ ነው። ቤቱ ወድሞ ንብረቱ ወድሞ ከሀገር አይበልጥም ብሎ ነው ያደረገው ይሄን። ስለዚህ በዚህ ልክ አሁን ክልሉ ላይ ትንሽ መታረም ያለበትና መስተካከል ያለበት በጣም በርካታ ነገሮች አሉ። በክልሉ ባለስልጣን አማራ ክልል ተሰርቶ ያለቀ ሀገር መምራት ያቃታቸው ሰዎች አሉ። እውነት ለመናገር እኮ በመጀመሪያው ጦርነት እኛ አዋጅ አውጀን ወደ ግንባር ስንሄድ ሂሳብ ሲሰሩ የነበሩ መሪዎች ነበሩ አይደለም? ሲከፋፈሉ የት ሆነው ሊኖሩ ነው? ምን ልቦና ነው ይሄ? እነዚያ ሰዎች ዛሬስ ቢሆን ለኢትዮጵያ ሕዝብ ለአማራ ሕዝብ ያስባሉ ብለን እናምናለን? አናምንም። መጠየቅ ከነበረባቸው መጠየቅ ያለባቸው እነሱ ነበሩ። ክልሉ ላይ ባለስልጣን ካለ መጠየቅ የሚገባው እነዚህን አካል ነበር። እሳት በጉያው ይዞ ሌላውን ለሀገር የሚሞተውን ማሳደድ እኔ ልክ ነው ብዬ አላስብም። በፋኖም በኩል ደግሞ አንዳንድ መስተካከል ያለባቸው ነገሮች ሁሉ ጋር ጎበዝ አለቃ ማብዛት አያስፈልግም። መናበብ ያስፈልጋል። ሁሉም የአማራ፣ የጎንደር፣ የጎጃም፣ የወሎ፣ የሸዋ ፋኖ መናበብ አለበት። በአንድ ሀሳብ፣ በአንድ ልብ፣ እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ መሆን አለበት። ፋኖ እንደውም ትክክለኛ እርምጃ መውሰድ ካለበት በስሙ በሚነግዱትም ላይ ራሱ እርምጃ መውሰድ አለበት። ራሱ በስሙ በሚነግዱት ላይ በጦርነቱ ሁሉም ፋኖ ነኝ ብሎ ተነስቷል። የአማራ ደም ያለው ሁሉ ከውጭም ከውስጥም። በግንባር የገቡ ጀግኖቻችን ግን በግንባር የወደቁ ታሪካቸውን በደማቸው ጥለው ጽፈው ያለፉ የፋኖ ከፍተኛ ቁርጠኝነት ያላቸው ወንድሞቻችን ግን መቼም ቢሆን አንረሳቸው። መቼም ቢሆን እኔ ስለ እያንዳንዱ ሳስብ የትግሉን ችቦ የለኮሱት ስንቱን አንስተን እንዘልቃለን። ፋኖ ማለት ይሄ ነው። ዛሬም እየታገለ ያለው ደግሞ ፋኖ ነው። እንደ እሳት በነደደበት እየሄደ የሚጣደው ፋኖ ነው። ይህን ደግሞ ለማንም ብሎ አይደለም፣ ለሀገሩ፣ ለወገኑ፣ ለራሱ፣ ለስነ ልቦናው፣ ለክብሩ ሲል የሚደረግ ነገር ነው። ይሄ ክብር ከሌለው ማንም ሰው ምንም አይደለም። ክብር ሲኖረው ነው ሁሉ፣ ለክብሩ መሞት ሲችል ነው ሁሉ። እና በሆነ ባልሆነው ነገር እያነሳሱ እየነካኩ ክልሉን ደካማ ለማድረግ መሞከር፣ በእርግጥ አንዳንድ የብአዴን አመራሮች ከመጀመሪያም ጀምሮ አሽከርነት የተስማማቸው፣ ትከሻቸው መሸከም የሚችል አሉ። ያንን ለማስቀጠል ደግሞ የሚፈልጉ አሉ። አሁንም ዛሬም እንደ አማራ መቆም የማይፈልጉ፣ ካልተደገፉ መቆም የማይፈልጉ፣ የሆነ ነገር ካልተባሉ በራሳቸው መቆም የማይፈልጉ አሉ። ይሄ የትም አያደርስም። የጊዜ ጉዳይ ነው እንጂ ከዚያ በኋላ የሚመጣው አማራን እንደ አማራ፣ ኢትዮጵያን እንደ ኢትዮጵያ ቀጥ አድርጎ የሚይዝበት ቀን ሩቅ አይሆንም። ይሄ ባያውቁት ነው እንጂ እኮ እነሱም ፋኖ ናቸው። አዝማች አይደሉም እንዴ? የምንዋጋው ለአነሳደገ እነሱ ስልጣን ላይ ሆነው አይደለም እንዴ ፋኖ እየተዋጋ ያለው? ለሀገሩ ብቻ እኮ አይደለም፣ ለእነሱም ስልጣን ነው የሚዋጋው። ጠላት እኮ የሚፈልገው መጀመሪያ መሪውን ነው። መሪው እንዳይያዝ ሀገሩ እንዳይደፈር አይደለም እየተዋጋ ያለው? የሚያገለግለውን በራሱ ደሞዝ፣ በራሱ መሳሪያ፣ በራሱ ትጥቅ፣ በራሱ ስንቅ የሚያገለግለውን አርሶ አደርና የሚያገለግለውን ሲቸግር ወታደር ሆኖ ሲመቸው ገበሬ ሆኖ የሚያርሰውን ህዝባችንን ወንድሞቻችንን በሆነ ባልሆነው ነገር መንካት እኔ ችግሩ ክልሉ ላይ ነው ያለው ብዬ ነው የማምነው። አዲስ አበባ ላይ ያሉ የትኛውም structure ላይ ብትሄድ ምንም ጥያቄ የለውም፣ ተረኝነቱን ያሳያል። ከዛ አልፎ ደግሞ መንግስት ሊቆጣጠረው ያልቻለው ዘረፋና ህገወጥነት በአዲስ አበባ ላይ ከፍተኛ ከፍተኛ በመንግስት መዋቅር ውስጥ ያሉ ቁጭ ብለው ደሞዝ የሚከፈላቸው፣ መኪና የተመደበላቸው፣ እንደ አንድ ኃላፊ መንግስት የመደባቸው ከእለት ተዕለት ከሚጠበቅባቸው ስራ ይልቅ ዘረፋ ላይ የተሰማሩ፣ መንግስት ፈቃድ የሰጣቸው እስከሚመስል ድረስ ሌብነትን እንጸየፋለን እንዋጋለን ይላሉ። ግን የተፈቀደላቸው እስከሚመስል ድረስ በዚህ ልክ ተሰማርተዋል። ይሄ የተረኝነት አንዱ ማሳያ ነው። የዘረፈውን አካል የሚጠይቅ የለም። የሚዘርፈውም የሚጠየቅበት ይጠየቃለሁ ብሎ አይፈራም። እነዚህ አይነት ሁኔታዎች ሌላው እንደው ብልጽግና ከዚህ ልብ ሊል የሚገባው ነገር ማለት የምፈልገው ምንድን ነው፣ ህወሓት የመጨረሻው ሊገፋ ከስልጣን ሊገፋ አካባቢ እንዲህ አይነት ነገር ነበር። በቃ ማንም ጠያቂም ተጠያቂም የለም። ሁሉም አንተም ይሄ ያንተ ድርሻ ነው፣ እኔም ይሄ የኔ ድርሻ ነው አይነት ስሜት ነበር የሚሰማው የሚታየው ማለት ነው። አሁንም በዚህ ሂደት የሚታየው በተረኝነቱን ምልክቱ ወይም ማረጋገጫ የሚሆነው እንዲህ አይነት በ confidence የማጥፋት፣ በቃ በልተን እንሙት ወይ ዘርፈን የዜግነታችንን ወስደን የሚሉም እኮ አሉ። በግልጽ የሚናገሩ አሉ። ዝቅ ብለው ቢያዩ እግራቸው ስር ያለውን ያስቀመጡትንም ኃላፊ ደግሞ በደንብ አድርገው ቢገመግሙ ይሄንን በደንብ መልስ የሚያገኙለት ይመስለኛል። እና ምንም ጥያቄ የለውም፣ በየትኛውም ሁኔታ በተለያዩ ተቋማትና structure ላይ ይሄ አይነት ስሜቶች አሉ። አጀንዳውን ከዚህ ለመውሰድ ሽሚያ ይመስላል ያሉ ሁኔታዎች እና የሂደቱ ችግር። እኔ በጣም የሚገርመኝ በዚህ በወሰን ጉዳይ እና በአንዳንድ ሁኔታዎች ላይ ዝም ብለን ስናስብ ኢትዮጵያዊ አይደለም ወይ የሚኖርበት? የኦሮሞ ተወላጆች አዲስ አበባ ኖረው ምን በደል ደረሰባቸው? የአዲስ አበባ ተወላጆች አዲስ አበባ ኖረው ምንድን ነው በደል የደረሰባቸው? ለምን መለየት ተፈለገ? ለምንስ ማካለል ተፈለገ? በሌሎችስ አካባቢዎች ኢትዮጵያዊ እኛ የምንፈልገው ከዚህ መንግስት ወይም ከገዢው ፓርቲ የለውጥ ኃይል ነኝ ብሎ ከመጣው አሁን ወደ ነውጥም ወደዛም እያለ ካለው ቡድን የምንፈልገው ምንድን ነው?
ማንኛውም ኢትዮጵያዊ የትም ቦታ በነፃነት የሚኖርባት ኢትዮጵያ ነው የምንፈልገው። ከዚህ ይሄ ያንተ ወሰን ነው፣ ይሄ ያንተ ወሰን ነው ተብሎ የርስት ክፍፍል አይደለም የምንፈልገው። የባሰ ሆነ። የክልሉንም ብታይ የሌላውንም ስትመለከት ሁሉንም ቅድም እንዳልኩ ይሄ ህገ መንግስት ትናንሽ ትናንሽ ኢትዮጵያዊ ሊያደርገን ነው። በጣም ትናንሽ በሰፈር እያደራጀን ነው። በሰፈር ጎጆ እያወጣን ያለው እና ይሄ በአስቸኳይ መቆም ያለበት ነገር ነው። የአዲስ አበባና የኦሮሚያ ወሰን መካለል ብቻ አይደለም። በየአቅጣጫው የሚነሱ የማንነት ጥያቄ እሱን መሰረት አድርገው ኢትዮጵያን ሊከፋፍሉ የሚችሉ፣ ክብሯንና ሉዓላዊነቷን ዝቅ ሊያደርጉ የሚችሉ፣ ሲዳማ አሁን ያለበትንና በፊት የነበረውን መገምገም ነው። ሌሎቹም ከዚህ መማር ነው ያለባቸው። ህገ መንግስታዊ መብታቸውን አይጠይቁ ወይም አይመለስላቸው እያልን አይደለም። ግን ክልል ብንሆን የምናገኘው ምንድን ነው፣ የምናጣው ምንድን ነው ብሎ መገመት፣ በደንብ አድርጎ ማጤን መገምገም ያስፈልጋል የሚል ጽኑ እምነት አለን እኛ። እና የአዲስ አበባና የኦሮሚያ ወሰን አስተዳደር ወሰን ማካለል የኦሮሞ ህዝብም የአዲስ አበባ ህዝብም የተለየ ስሜት ሳይኖረው፣ የተለየ ጥያቄ ሳይኖረው፣ ችግር ሳይኖርበት እናውቅልሃለን አይነት የማካለል ሂደት መሄዱ የበለጠ ሰዎችን ሊያራርቅና ሊያለያይ የሚችል ሂደት ነው እየተደረገ ያለው የሚል ነው በእኛ በኩል ያለን ግምገማ። እኛ ይሄን ሳያደርጉ በፊት ያው ይሄ እንደሚሆን ፖለቲከኛ እንደመሆናችን መጠን እንገምታለን። ሊፈጠሩ የሚችሉ ነገሮች በተለያዩ አንዳንድ ግለሰቦች እየተነሱ በሚናገሩት ያ ማስተንፈሻ ነው እንጂ ይሄ በዚህ ልክ ብቻ ታስቦ ለአስተዳደር ህዝብ ጠየቀኒ ህዝብ አወያይተናል የሚሉት ነገር ምናልባት እንግዲህ እንደተለመደው እንደ ከዚህ በፊቱ የእነሱን አባላት ብቻ ካላወያዩ በስተቀር፣ ለምሳሌ እኛ አልተወያየንም። እንደ አዲስ አበባ ነዋሪ ነን፣ እንደ ፖለቲካ ፖለቲከኞች ነን፣ እንደ ፓርቲም ፓርቲዎች ነን። አልተወያየንም። ከፓርቲዎች ጋር ከዋና ምክር ቤቱም ጋር ውይይት የተደረገ የለም። እኛ እንደውም እንደ አዲስ አበባ የፖለቲካ ፓርቲዎች የጋራ ምክር ቤት አዲስ አበባ እና ኦሮሚያ ባደረገው የአስተዳደር ወሰን ማካለል ላይ clarity እንፈልጋለን ብለን ጠይቀናል። የሰሩት አካላት ማብራሪያ እንዲሰጡን እንፈልጋለን። የተሰራበትንም ሂደት ማየት እንፈልጋለን። እኛ የኦሮሚያ ክልልም የኦሮሞ ልጆችን ቢጎዱ እንዲጎዱ ፈቃደኞች አይደለንም። የአዲስ አበባ ነዋሪም እንዲጎዳ ፈቃደኛ አይደለንም። ሁለቱን አብሮ ተዋዶ ተፋቅሮ እንዲኖር ማድረግ እንጂ ለሁለት አንድ ለሆነው ሕዝብ ሁለት የሚያደርግ ድንበር ምን ያስፈልገዋል የሚል ጽኑ እምነት አለን እኛ። እና ከዚህም አንጻር ጠይቀናል። ወደፊት እንወያይ ካልሆነ በስተቀር እስካሁን የተወያየንበት ነገር እንደ ምክር ቤት ጥያቄ ያቀርበናል። እንደ መያድም እንደ ምክር ቤትም እንደ ነዋሪም ውይይት ላይ ተሳትፈን የተወያየ ነው የለም። እንግዲህ ፖለቲከኛ መቼም ሌላ ሀገር የለውም፣ እዚሁ ነው ያለው። ሀገራችን ይቺው ናት እና ምንኖርም አዲስ አበባ ውስጥ ስለሆነ ከየትኛው ህዝብ ጋር ውይይት እንዳደረጉ ለእኔ ግልጽ አይደለም። በምክር ቤት ደረጃም ተወስኖ ደግሞ የአዲስ አበባ ምክር ቤት ወይም የአዲስ አበባ መስተዳድር ምክር ቤት ይህን ውሳኔ አሳለፈ ሲባልም አልሰማንም። የመካለሉንም ጉዳይ በኦሮሚያ ምክር ቤትም በኦሮሚያ ክልል ምክር ቤትም በጨፌ ኦሮሚያም አጀንዳው ቀርቦ በአዲስ አበባና በኦሮሚያ ድንበር መካለል ጉዳይ ላይ የጨፌ ኦሮሚያ ምክር ቤት ይህን ውሳኔ ያሳለፈ ሲባል አልሰማንም። ስለዚህ የትኛው ህዝብ ነው የተወያየው? በምንስ የውሳኔ መነሻ ነው ይሄ የተወሰነው የሚለውን በደንብ ማጤን ያስፈልጋል። እንዳልኩ ህገ መንግስቱ ላይ የሁለቱ ባለስልጣኖች ይሄንን ማድረግ እንደሚችሉ የሚደነግግ የሚፈቅድም አለ። ይሄ ህገ መንግስት አፍራሽ ነው የምልህም ለዛ ነው። ከዚህ አንጻር ነው የሁለት ክልል ባለስልጣኖች ተስማምተው የአስተዳደር ወሰን ማውጣት ይችላሉ ይላል። እነዚህን መነሻ አድርገው ሁለቱ የተጠቀሙበት ካልሆነ በስተቀር የተወያየ ህዝብ እኔ አዲስ አበባ ውስጥ አለ ብዬ አላስብም። እንዳልኩ ቅድም እንግዲህ በመዋቅር በፓርቲ መዋቅር ደረጃ አባላትና ደጋፊ አወያይተው ከሆነ እሱ ሊሆን ይችላል። እንደ ህዝብ ግን ብለን መውሰድ እስካልተወያየን ድረስ እኛም ከህዝቡ የህዝቡ አካል እንደመሆናችን መጠን አልተወያየን። ተግባራዊ እንዳይሆን አሁንም መጀመሪያም ስናሳስብ ቆይተናል። አሁንም ተግባራዊነቱ ተግባራዊ እንዳይሆን ህዝብ ይሁንታ እንዲሰጥበት፣ የህዝብ ፍላጎት ከሆነ ህዝብ ፍላጎቱን እኔ ወደዚህ መኖር እፈልጋለሁ፣ እኔ ወደዚህ መኖር እፈልጋለሁ፣ የህዝቡ ፍላጎት እንዲሆን ጥረት እናደርጋለን። እያደረግንም ነው ያለ ነው። ከህዝብ ፍላጎት የተነሳ የመነጨ እንጂ ከባለስልጣን ወይም ከአስተዳዳሪዎች የተነሳ ይህ ነገር እንዳይሆን ጥረት እያደረግን ነው። አሁንም መግለጫም አውጥተናል፣ አሳስበናል። ከዚህ በፊትም ደብዳቤዎችን ጽፈናል። እንደ ምክር ቤት፣ እንደ አዲስ አበባ ምክር ቤት አሁን ጥያቄ አቅርበናል። እኛ የምንወያይበት በዚህ ጉዳይ ላይ እርግጠኛ ሆኖ መናገር ያስቸግራል። ግን እኛ ጥያቄ አቅርበናል። መቼ፣ እንዴት የሚለውን ነገር ከዛ ከውይይቱ በኋላ የምናወራበት ነው የሚሆን። ግን በአጭር ጊዜ ውስጥ ማብራሪያ እንዲሰጠን ይሄንን የተቋቋመው የቴክኒክ ኮሚቴ ማብራሪያ እንዲሰጥ የሚል ጥያቄ አቅርበናል። በእነሱም በኩል ጥሩ ይሁንታን ያገኘ ነው። በመሰረቱ ያው የተለየ እንዲህ የመግፋት ምናምን ነገር አልገጠመንም እንደ ምክር ቤት። ስለዚህ እዛ ላይ ውይይቱ ግን ምን ይመስላል፣ የትኛው አካል ተጠቃሚ ነው፣ የትኛው አካል ተጎጂ ነው የሚለውን እንደኔ እምነት ሁለቱም የኛ አካል ነው ብዬ ነው የማምነው። እንደ መኢአድም እምነት ሁለቱም የኛው አካል ነው። የአዲስ አበባም የኦሮሞም ሕዝብ ለመኢአድ እኩል ነው፣ እንደ ዜጋ እኩል ነው። ይሄ ተጠቅሟል፣ ይሄ ተጎድቷል አይደለም። ምንጩ፣ ፍላጎቱ፣ ጥያቄው ከኦሮሞ ሕዝብና ከአዲስ አበባ ሕዝብ የመነጨ ነው ወይ የሚለውን አስምሮ ማየት ጥሩ ነው የሚሆን። የሰሜኑ ጦርነት ከመነሻው ከመጀመሪያም ስህተት ነው ጦርነቱ። አሁንም ያንኑ ነው እየደገምን ያለ ነው። ለምንድን ነው ለአማራ ህዝብ ጦርነት አያስፈልገው፣ ለትግራይ ህዝብ ጦርነት አያስፈልገውም። የተጣላው የትግራይ ህዝብና የአማራ ህዝብ አይደለም፣ ጥቂት ግለሰቦች ናቸው። የጥቅም ጉዳይ ያጣላቸው፣ የስልጣን ጉዳይ ያጣላቸው፣ የበላይና የበታችነት ስሜት የፈጠረው ግጭት ነው። እኔ ከሁሉም አስቀድሜ የትግራይን ህዝብ በጣም ማሰብ ያለባቸው፣ ማሰብ ያለብን በአጠቃላይ የትግራይ ህዝብ ምንድን ነው፣ ይህን ጦርነት መፍቀድ አልነበረበትም፣ መፍቀድም የለበት፣ ልጆቹን መስጠትም የለበት። እሱም ወደ ጦርነት ገብቶ እንደተለመደው ይሄ ህዝባዊ ማዕበል ለማድረግ፣ ሌላ አይነት ሙከራ ለማድረግ መሞከር የለባቸው። ይበቃናል። በባለፈው በመጀመሪያው ጦርነት ላይ የፈሰሰው ደም፣ ያለፈው የሰው ህይወት ይበቃል። ከአማራም ከትግራይም ከኢትዮጵያ ልጆች፣ ከመከላከያው፣ ከልዩ ኃይሉ፣ ከፋኖ ስንት ስንት ወንድሞቻችንን እኮ አጥተናል። ስንት ጀግኖችን አጥተናል። በእርስ በርስ የውጭ ጠላት ሊመክቱ የሚችሉ ጀግኖቻችን በእርስ በርስ ግጭት ወድቀዋል። የጥቂቶች መጠቀሚያ፣ የሰለጠኑ አገራት ፖለቲካ መሞከሪያ ሆነናል። ይሄ የትም አያደርስም። ከህወሓት ጀርባ ያሉ ኃያላን ሀገራት ህወሓትን መርተው በትረ ስልጣን ላይ ያደርሳሉ ብሎ ማሰብ ከባድ ነው። በሌላም በኩል ያሉ ደግሞ የኢትዮጵያን ሰላም የማይፈልጉ ሁለት ወንድማማች ህዝብ፣ የአንድ ሀገር ዜጎች እንዲተላለቁ ጥይት የሚያቀብሉ፣ ድንጋይ የሚወረውሩ፣ የእብድ ገላጋይ የሆኑ እጃቸውን ቢሰብስቡ፣ እንደ ሰው እንደ ሰው ይዩን፣ የሚፈሰውን ደም እንደ የኢትዮጵያ ሕዝብ ደም ነው ብለው ይዩት፣ ያስቡት። ለሰብአዊ መብት የቆምን ነን ይላሉ ብዙዎቹ። ግን ሰብአዊ መብት ተረግጦ የእነሱን ፍላጎት ለማሳካት የበርካታ ሕዝብ የኢትዮጵያ ዜጎች ደም እየፈሰሰ ህይወት እየረገፈ ነው። ይሄ ለማንም አይጠቅምም በእኛ ግምገማ። ከዚህ ይልቅ ቁጭ ብሎ መነጋገሩ ብልህነት ነው። ቁጭ ብሎ መነጋገሩ። ከዚህ በፊትም እኔ በጣም ብዙ ጊዜ ብለናል፣ የትግራይ ህዝብና የአማራ ህዝብ ጦርነት አያስፈልገውም ብለናል። ከዛ በኋላ ግን ወደ ጦርነቱ ስንገባ ተገደን የገባንበት ሲሆን የሚመጣው ኃይል የጥፋት ቡድን ቤትህ ድረስ መጥቶ ነው እርምጃ የሚወስድብህ፣ ተንበርከክ ብሎ ነው የሚገልህ። አስቀያሚ ለኢትዮጵያ ባህል ለአማራ ሞራል የማይሆን ድርጊት ነው የሚያደርግበት የሚፈጸምበት። ስለዚህ ይህ ህዝብ ወዶ አይደለም ራሱን የሚከላከለው። ወደ ጦርነት ስንገባ ራስ መከላከል ላይ ነው የምንቆመው። ግን ወደዛ መግባት አያስፈልግም። በንግግር መፍታት ጥሩ ነው የሚሆነው። ጦርነት እንግዲህ ዞሮ ዞሮ አሁንም በድጋሜ ህይወት እየከፈልን ያለ ነው ባለመቋጨቱ ነው። ጦርነት ወይ በጦርነት ይቋጫል፣ አይዘር በንግግር ይዘጋል። በየትኛውም ዓለም የሚደረግ የሚሰራበት ነው። ይሄ በመጀመሪያው ዙር ጦርነት ላይ መንግስት እንደጀመረ ህግን የማስከበር ስራ እስከ ጥግ ሄዶ ሰርቶ ቢሆን ኖሮ ድጋሚ አሁንም የትግራይና የአማራ ህዝብ ደም መፋሰስ ውስጥ አይገባም ነበር። ያ አልሆነም። አሁን ግን በሁለተኛ ዙር ለጦርነት ተጋብዘናል። እያስተናገድን ያለ ነው። ወገኖቻችን ህይወታቸውን እየከፈሉን ያሉት በተለይ የምስራቅ አማራ ያን ያየነውን ያን ያስተናገድነውን ኢሰብአዊ ድርጊት መልሶ ለመቀበል ፈቃደኛ አይደለም የአማራ ህዝብ። ፈቃደኛ የማይሆነው ደግሞ ድንበር አልፎ ሄዶ ሰውን ወይም ሌላውን ነክቶ አይደለም። አሁንም አጠንክረን እኛ መስራት ያለብን የትግራይና የአማራ ህዝብ ወደ መልካሙ ወደ ንግግሩና ችግርን ወደ መፍታት መምጣት ጥሩ ነው። ወደ ከፋ ወደማይቀረፍ ችግር ውስጥ እየገባን መሄዱ ጥቅም የለውም የሚል ጽኑ እምነት አለን። መዝጊያው ያው መጠቅለያው ማሰሪያው በጦርነት የተቋጨ ጦርነት የበላይና የበታችነት ስሜት የሚፈጥር ነው። በእኛ ባህልና በእኛ ማህበረሰብ ህይወት ደግሞ በእምነት፣ በመልክዓ ምድር፣ በባህል የተሳሰረ ነው። ይሄ ሁለቱ ክልል ህዝቡ በዚህ ልክ የተሳሰረ ነው። ከዚህ ያለፈ ለትውልድ የማይቀረፍ ነገር ከምናቆይ፣ የሚቀጥል ደም መፋሰስ ከምናደርግ በንግግር በሰላም መፍታት ጥሩ ነው የሚል እምነት አለኝ። ህወሓትን ራሱ መጠየቅ አለበት ህዝቡ። ወደ ሰላም መምጣት እንፈልጋለን፣ መነጋገርና መፍታት እንፈልጋለን፣ እኛ ኢትዮጵያውያን ነን ብለው መጠየቅ አለባቸው። ህወሓት ከባህሪው ላይፈልግ ይችላል፣ ላይፈቅድ ይችላል። ከባህሪውም ከመነሻውም። ነገር ግን እሱ አልፈቀደም ተብሎ ሁለት ነገር ነው። ቅድም እንዳልነው ቤታችን ድረስ የሚመጣውን አደገኛና ገዳይ ቡድን ዝም ብሎ መጠበቅም ልክ አይደለም። ቤታችን ውስጥ ቤታችን ድረስ የሚመጣውን ተዘጋጅቶ በሚገባው ልክ መጠበቅ ትክክል ነው የሚሆን። የሚመጣው ኃይል ግን ህዝባዊ እስከሆነ ድረስ፣ ህዝቡ ልጆቹን ካልሰጠ፣ ህዝቡ ይሄን ጥያቄ ካነሳ፣ የትግራይ ህዝብ ድንበር አልፎ ልጆቹን ወደ አማራ ክልል ካላከ የሚያጋጭ ነገር የለም፣ የሚያገዳድልም ነገር የለም።
አስገዳጅ ያደረጉት እኮ።
እርግጥ አስገድደውታል፣ ያስገድዱታልም ይሄንን። ስለዚህ አሁን ልክ በእኛ በኩል የሚታይ ነገር አለ። ይሄ እዛም እዛም የአኩራፊነት ስሜት፣ አንዳንድ ጥሩ የማይመስሉ የማይሆኑም ነገሮች ይታያሉ። ያንንም መቅረፍና ማረም እኔ ከአማራ ማህበረሰብ ይጠበቃል ብዬ ነው የማምነው። በማን ታኮርፋለህ? ከመነሻው ብልጽግና ተብሎ ይቅርታ ጠይቀናል፣ አጥፍተናል፣ ለውጡን ተቀላቅለናል የሚል በጣም ጥሩ ጥሩ የሆኑ የቃላት ውርጅብኝ ወርደው ህዝቡ ያመጣውን ለውጥ እነሱ በቡድን ይዘው ያንን ለውጥ ቀልብሰውታል። አሁን ለውጥ ነው ብለን በ4 ዓመት ጉዞ ውስጥ ለውጥ ነው ነውጥ ነው እያየን ያለ ነው፣ እያስተናገድን ያለ ነው። ለውጥ ሳይሆን ነውጥ ነው። ብልጽግና ደግሞ እንደ ፓርቲ ወይም እንደ ገዢ ፓርቲ ኢትዮጵያን ወደፊት ምን ያክል ይዟት ይሄዳል የሚለው ብልጽግና ራሱ በእግሩ ቆሟል ወይ? አጠያያቂው ነገር ይሄ ነው።
ገዢ ፓርቲ የሆነው ብልጽግና ግን ራሱ በእግሩ ቆሟል ወይ የሚለው አንድ መመለስ ያለበት ጥያቄ ነው በእኛ ግምገማ። ይህን የምንለው እንዲሁ አይደለም። በተለይ በየክልል ፓርቲዎች ወይም የየክልል መንግስት ተብለው የተቀመጡት በየትኛውም ክልል ላይ ያሉ ብልጽግና የቁጥር ማብዛት ነው አሁን ያለው። ኢህአዴግ በአራት ፓርቲ ሀገር ይመራ ነበር። እነሱ ደግሞ አሁን እህት ብለው ሲጠሯቸው የነበሩትን ወደ ፓርቲ ቀላቅለዋቸዋል። ዞሮ ግን አልሸሹም፣ ዞር አሉ ነው። ስለዚህ ብልጽግና በመያድ ግምገማ ኢትዮጵያን ወደፊት ይዞ የመሄድ አቅም ፈጥሯል ብለን ለማመን እንቸገራለን። በደለኛው፣ በደል የሚያደርሰው አካል፣ ግፍ የሚፈጽመው አካል፣ የሚገድለው ምንም ስብዕና ሳይሰማው በቃ እኔ ኢትዮጵያዊ ነኝ፣ የምገድለውም ኢትዮጵያዊ ነው፣ የሚሞተውም ኢትዮጵያዊ ነው ብሎ ምንም አይነት ስሜት ሳይሰማው በጠራራ ፀሐይ በጣም በዚህ 4 ዓመት ውስጥ እኮ ወደኋላ መለስ ብለን ብናይ ሙሉ ከተማ ፈርሷል። የሰው ልጅ ስብዕናው፣ መብቱ፣ በህይወት የመኖር መብቱን አጥቶ ከሞተ በኋላ የቁልቁለት የተሰቀለበት ሀገር ነው እያስተናገድን ያለ ነው። የሰው ልጅ ሞቶ እንደ ከብት ተበልቶ ተሰንጥቆ የምታስታውሱ ከሆነ በዚህ በቤኒሻንጉል ጉሙዝ አካባቢ የቀይ ሰው ጉበትና ኩላሊት ከበላህ አንተ ምን ትሆናለህ ተብዬ በልቻለሁ ብሎ ሲናገር ሰምቼዋለሁ። ቴሌቪዥን ላይ አይታችሁ ከሆነ ይህንን ያስተናገድንበት ነው። ብልጽግና ይሄ ሁሉ ሲሆን እንደ መንግስት፣ እኔ ብልጽግና ብቻ አይደለም መንግስትም ሚና አለው። እንደ መንግስት ኮስተር ብሎ ቆፍጠን ብሎ የዜጎችን ጥቃት ማስቆም አልቻለም። ከመነሻው ሁላችን ተስፋ አድርገን ነበር። እንደምታውቁት ያው ለውጥ በአንድም ሆነ በሌላ ምንም ይሁን ምን ይቅርታ ጠይቀው ሀገር እናሻግራለን ብለው ካሉ ለኢትዮጵያ ትንሣኤ ነው፣ እኛ የምንፈልገው ይሄንን ነው ብለን ተስፋ አድርገን ነበር እና ስለዚህ ሀገር ወደፊት መግፋት በአሁን ባለው ደረጃ እየተቻለ አይደለም። ከአዲስ አበባ በቅርብ ርቀት፣ ከ4 ኪሎ በቅርብ ርቀት በዚሁ በአዲስ አበባ ዙሪያ የሚከሰተው የሚፈጠረው ነገር ቀላል አይደለም እና መንግስት ይሄንን መቆጣጠር እስካልቻለ ድረስ ይሄንን በቁጥጥር ስር አውሎ እንደ መንግስት ህዝቡን መጠበቅ፣ ዜጎችን ከክፉ ነገርና ከአደጋ መጠበቅ እስካልቻለ ድረስ አይደለም ገዢው ፓርቲ መንግስት ራሱ ያሻግራል የሚል ግምገማ የለንም እኛ። የእኛም የረጅም ጊዜ ትግል ደግሞ ህገ መንግስቱን ማሻሻል ነው። ህገ መንግስቱን ማሻሻል ማለት አንዳንዶቹ ህገ መንግስቱ ተቀዶ ይውደቅ የሚሉ አሉ። አንዳንዶቹ ደግሞ ፈጽሞ አያስፈልግም፣ ተጠቅልሎ ቅርጫት ውስጥ መግባት አለበት የሚሉ አሉ። መኢአድ ከእነዚህ ወገኖች አይደለም። በእኔም ግምገማ በድርጅቴም እምነት ህገ መንግስቱ ችግር አለበት 100% ምንም ጥያቄ የለውም። ለመከፋፈላችን፣ ዜጎች ለመሞታቸው፣ በተለይም ዘርን መሰረት ያደረገ ጥቃት ለመፈጸሙ በር የከፈተ፣ መርቆ የከፈተ ነው ህገ መንግስቱ። ዜጎች በማንነታቸው እንዲሞቱ፣ በሀገራቸው እንዳይኖሩ፣ በየትኛውም አካባቢ ተንቀሳቅሰው ሀብት ንብረት አፍርተው እንዳይኖሩ፣ የመኖር መብታቸውን እንዳይጠቀሙ በአዋጅ መርቆ የፈቀደ ነው ህገ መንግስቱ እና ይሄንን ህገ መንግስት ማስተካከል ተገቢ ነው፣ ማረም ተገቢ ነው። በተለያዩ ምክንያቶች ህገ መንግስቱ ውስጥ ከገባን ብዙ ጊዜ ክርክር ያደረግንበት የተወያየንበትም ስለሆነ የትኛውም በዋና እንትኑ ላይ ህገ መንግስቱ ዜጎች ከቦታ ቦታ ተንቀሳቅሰው ሀብት ንብረት የማፍራት መብት አላቸው ይላል። በሌላ መልኩ ደግሞ ማንኛውም ዜጋ በህይወት የመኖር መብት አለው ይላል ህገ መንግስቱ። እነዚህን ነገሮች ይደነግግና ዝቅ ብሎ ደግሞ ዘጠኙን ክልሎች እንደ ዛሬው የአዲስ አበባን ወሰን ማካለል ጭምር ብናየው ክልሉ እያንዳንዱ ክልል የራሱን ህገ መንግስት ማውጣት ይችላል ይላል። የራሱን ህገ መንግስት ማውጣት ይችላል ይላል። ስለዚህ ክልሉ ህገ መንግስት ሲያወጣ በተለይ የተወሰኑ ክልል በአብነት ብናነሳ ህግ ሲያወጡ፣ የክልል ህግ ሲያወጡ የሚጠቀሙት ነገር ምንድን ነው? በክልላቸው ውስጥ የሚኖር ሌላ ቋንቋ ተናጋሪ ወይም የሌላ ማህበረሰብ ተወላጅ የሆነ ኢትዮጵያዊ እንደ ሁለተኛ ዜጋ እንዲታይ ይደነግጋሉ። በክልሉ ሲኖር የክልሉን ቋንቋ ካልቻለ የመመረጥ መብቱ ይገደባል። ይሄን ጭምር ይከለክላል። ይሄ አሁን ህገ መንግስቱ እርስ በርሱ የሚጣረስና የሚጋጭ፣ ኢትዮጵያን በጣም ትናንሽ ብዙ ኢትዮጵያ ሊያደርግ የሚችል፣ በጣም ትናንሽ ሊያደርገን የሚችል አድርጎናል። ከዚህ የባሰም ሊያደርገን የሚችል፣ ከፋፍሎናል። ከዚህ በላይ ደግሞ ሊያፈርሰን የሚችል፣ already እያፈረሰን ያለው ግን ከዚህ በላይ ሊያፈርስ የሚችል፣ ለዜጎች ምንም ጥቅም የማይሰጥ፣ በውስጡ ያሉ አንቀጾች እስከ አንቀጽ 39 ድረስ መኢአድ የማይቀበላቸውና ለሕዝብ ይጠቅማሉ፣ ለሀገርም ሉዓላዊነት የሚያበረክቱት አስተዋጽኦ አለ ብሎ የማያምናቸው ናቸው ህገ መንግስቱ ላይ። ከዚህም የተነሳ ህገ መንግስቱ መሻሻል አለበት የሚል የረጅም ጊዜ ትግላችን ነው። የረጅም ጊዜ። አሁንም በዚህ ምክክር መድረክ ላይ የህገ መንግስት መሻሻሉ እውን ሆኖ ለድርድር በእርግጠኝነት ይቀርባል ብዬ ነው ተስፋ የማደርገው። የምክክር መድረኩን የሚመሩ አካላት ወይም የምክክር ኮሚሽኑ ከመንግስት ገለልተኛ ሆኖ የሚሰራ ከሆነ ወይም ከሌሎች ከጥቂት ስውር እጆች ገለልተኛ ሆኖ የሚሰራ ከሆነ የመጀመሪያውና የመጀመሪያው ለድርድር የሚቀርብ ህገ መንግስት ነው። ለህገ መንግስቱ ለድርድር ሲቀርብ ደግሞ የክልል ጉዳዮች፣ የፌዴራል ስርዓቱ፣ ሌሎችንም የሚዳስስ፣ ባንዲራን፣ ድንበርን፣ ሌሎችንም ጭምር ሊዳስስ የሚችል፣ በህገ መንግስት ውስጥ ያለ ችግር ብዙ ስለሆነ በህገ መንግስቱ ሲነካ ወይም በህገ መንግስቱ ውስጥ ህገ መንግስቱ ለድርድር ሲቀርብ ብዙ ነገሮች ይታረማሉ ብለን ተስፋ እናደርጋለን። አሁን በኢህአዴግ ጊዜ የነበረውና አሁን ይደረጋል ብለን ተስፋ የምናደርገው የምክክር መድረክ በኢህአዴግ ጊዜ የተጋጨ የለም፣ የተጣላ የለም፣ ምክክር የምናደርገው፣ ብሔራዊ እርቅ የምናደርገው የተጣላንባቸው ጉዳዮች የሉም የሚል ድፍን ያለ ነገር ነበር የነበረው። አሁን ግን የምክክር ኮሚሽን መቋቋም ማለት በሀገሪቱ ውስጥ መንግስት ለብቻው ሊሸከመው የማይችል፣ ገዢው ፓርቲ ለብቻው ሊፈታው የማይችል ከባድ የሆኑ ችግሮች እንዳሉ ማሳያ ነው፣ ምስክርም ነው ስንል የነበረውም ይሄንን ነው። በጥፋት ደረጃ፣ በጥቃት ደረጃ፣ አንድን ዘር መሰረት አድርጎ በማጥፋት ደረጃ ለ27 ዓመት ሲሰራ ኖረ። እንደገና ደግሞ በ4 ዓመት ውስጥ የተፈጸመው ኢሰብአዊ ድርጊት ከ27 ዓመት ጋር ቢነጻጸር እኔ የ4 ዓመቱ ይበልጣል የሚል ግምገማ ነው ያለን በእኛ በኩል። ቋንቋውን ካልቻለ መመረጥ አይችልም፣ ውክልና የለውም። አማራ ክልል በዚህ መልኩ በመልክዓ ምድርም በፖለቲካ ውክልናም ጥሩ ነው። ኦሮሚያ ልዩ ዞን አለው። አገው ራሱን የቻለ ዞን አለው። አዊ ዞንን ይዘን እንደ ምሳሌ ማንሳት እንችላለን። ሌሎችንም ብሔር ብሔረሰቦችን እዚያ ላይ የሚያስተናግድበት ሂደት አለ። የቅማንትም ፍትሐዊ አሰራርን ለማረጋገጥ የተኬደበት ርቀት እንደ ቀላል የሚታይ አይደለም። በሌሎቹ አካባቢዎች ግን እነዚህ ያልተረጋገጡ፣ ታፍነው የሚኖሩ ያልተመለሱ ጥያቄዎች ናቸው። ግጭቶች የሚበዙት ከዚህ አግባብ ነው። አንዳንድ ክልሎች የሌላ ብሔር ከማንነቱ ከስም የዘለለ መብት መስጠት አይፈልጉም። ይሄ መስተካከል ያለበት ነው። በድርድር በውይይትም ይመጣል ብለን የምንጠብቀው ነው። ከህገ መንግስቱ ጋር ተያይዞ ፖለቲካዊ ውሳኔም ይጠይቃል። ይሄ መንግስትም የሚመዘንበትና የሚለካበት ነው። ይሄ አሰራር የሌሎቹን የውክልና መብት ማረጋገጥና የተሻለ በህገ መንግስት ውስጥ ማካተት ተገቢ ነው። ሁለት ነገር መምረጥ አለበት መንግስት። እኛ ከተነሳንለት ዓላማ አንጻር ኢትዮጵያና ኢትዮጵያዊነት፣ አንድነትና ህብረ ብሔራዊነት አብቦ እንዲቀጥል እንፈልጋለን። የምንታገለውም በዋናነት ይሄንን ነው። መንግስት ማድረግ የሚችለው ወይም ማድረግ አለበት ብለን የምንወስደው ከሁለት አንድ ነገር መምረጥ አለበት። ህብረ ብሔራዊ ነኝ ብሎ ካመነ በጎሳ የሚደራጁና በጎሳ የሚቧደኑ ወይም የጎሳ ስርዓቱን ይህን የፌዴራል የጎሳ ስርዓት መቀየር ይጠበቅበታል። ኢትዮጵያ እንደው በሕግም መከልከል ይጠበቅበታል። በዘር የሚደራጅ፣ በጎሳ የሚደራጅ፣ በቡድን የሚደራጅ እነዚህን አይነት ነገሮች የዘር ቡድን ነው የምልህ፣ የግለሰቦችን ቡድን አይደለም። በቡድን ደረጃ የቡድን መብት የሚከበርበት ሊረጋገጥ ይገባል። ኦሮሞም፣ አማራም፣ ጉራጌም፣ ወላይታም፣ ጋምቤላም፣ ሲዳማም አንድ ላይ በቡድን ሊደራጅ ይችላል። Normal ነው። ይሄ መብትም ነው፣ ሊከበር የሚገባው ነው። ዘርን መሰረት ያደረገ ግን ሲዳማ ነኝ መብቱ ነው። በሲዳማ ስም የሚደረገው፣ በአማራ ስም የሚደረገው፣ በኦሮሞ ስም የሚደረገው፣ በሌላው የሚደረጉ እነዚህ ቡድንተኞች የዘር ቡድን በሕግ መከልከል አለበት። በሕግ ካልተከለከለ ደግሞ የሌላውም ማህበረሰብ መብት መከበር አለበት። በሕግ እስካልተከለከለ ድረስ በሌላው ክልል የሚኖሩ የአማራ ተወላጆች፣ በሌላው ክልል የሚኖሩ የጉራጌ ተወላጆች፣ በሌላው ክልል የሚኖሩ የወላይታ፣ የሲዳማ፣ የጋምቤላ፣ የጉሙዝ ተወላጆች፣ የሶማሌ፣ አፋር ተወላጆች መብታቸው ሊከበርና ውክልና ሊኖራቸው ይገባል። ይሄ እስካልሆነ ድረስ ማለት ነው። መንግስት በሁለት አጣብቂኝ ውስጥ ነው ያለው። በአንዱ ላይ መወሰን ያለበት ግዴታ መመለስ ያለበት ጥያቄ ነው ይሄ ብለን እናምናለን። እኛ እንዳልኩህ በአንድነት ኢትዮጵያ በአንድነቷ በነፃነቷ ዜጎቿም በእኩል ፍትሐዊ ሀብት ክፍፍል አድርገው እኩል ተጠቃሚ ሆነው እንዲኖሩ በጽኑ ስንታገል ቆይተናል። ወደፊትም በዚህ ጉዳይ ነው የምንታገለው። እነዚህን ነገሮች እንግዲህ ከሰማይ በታች ያሉ ችግሮችን ሁሉ እንፈታለን፣ የማይፈታ ነገር የለም ብለውናል። ከሰማይ በታች ያሉ ችግሮችን ከመፍታት ይልቅ ከሰማይ በታች ያሉ ችግሮችን መጨመር ትንሽ ላቅ ያለ ቁጥር ይዞ ነው የምናየው እና ይሄንን ለመፍታት ዝግጁ ከሆኑ በዚህ ድርድር የማይነሳ የማይፈታ አንድም ነገር አይኖርም። ኦሮሚያ ኦነግ ሸኔ ተብሎ የሚጠራው፣ በዳቦ ስም የሚጠራው ቡድን እኔ አሁን ያልከው አካባቢ በረሃ ጫካ ነው ያለ ብዬ አላምንም። ተመቻችቶለት ወንበር ላይ ነው ያለው። ምንም ጥያቄ የለውም። ጠቅልለን መግዛት እንፈልጋለን ካልሆነ በስተቀር ወንበር ላይ ያሉ፣ ስልጣን ላይ ያሉ ከመንግስት ይልቅ ሸኔን የሚያገለግሉ አያሌ ሰዎች ናቸው። አያሌ ሰዎች በየወረዳው ብትሄድ፣ ዞን ላይ ብትሄድ፣ ከዛ ከፍ ስትል ማን ነው የሚያዘው ይሄንን? እንዴት ዞን መንግስት አስቀምጦት አንድ የዞን ኃላፊ እንዴ በተለያዩ ወረዳዎች እኮ ለራሳቸው ለመንግስት ሚኒሻ በራሳቸው ጥይት፣ በራሳቸው መሳሪያ፣ በራሳቸው ስንቅ እኮ ሸኔን ለመንግስት የሚዋጉ አሉ። መንግስትን ወግነው መንግስት ያስቀመጣቸው ወረዳውና ዞኖች ግን ጥይት እንኳን አይሰጧቸውም። ጥይት ጨረስን ሲሏቸው አይሰጧቸውም ጥይት። ስለዚህ አትዋጉ ማለት ነው። ተጭኖ ወረዳ ላይ ያሉት አልሰራ ሲሉ ከዞን ከክልል ትዕዛዝ ተሰጥቶ ከዞን ተጭኖ ወደ ወረዳ የሚሄደውን ወረዳ የገባውን መሳሪያ በአምቡላንስ ሳይቀር እየጫኑ እኮ ለሸኔ የሚሰጡ ናቸው። ከየት ነው የሚያመጣው? ፋብሪካ አለው እንደ ሸኔ? የመሳሪያ ፋብሪካ እኮ የለውም። የጥይት ፋብሪካ እኮ የለውም። ሀገር እያስተዳደረ እኮ አይደለም። አንድ የሽብር ቡድን ተብሎ የተፈረጀ ቡድን ነው ሸኔ። ይህን ሁሉ income ከየት ያመጣዋል? ይህን ሁሉ ገንዘብ፣ ይህን ሁሉ መሳሪያ ከየት ያመጣዋል? አንዳንዴ ከውጭ የሚረዷቸው አካላት አሉ፣ ቡድኖች አሉ ይባላል። ከውጭ የሁሉ ሲሰራ መንግስት ምን ይጠብቃል? ሀገር አይደለም እንደሚባለው ከውጭ ረዷቸው እንበል፣ በየት ገባ? እንዴት እነሱ እጅ ደረሰ? አንድ እናውቃለን እኮ አንድ በሽፍትነት ወይም በ guerrilla fight የሚንቀሳቀስ ቡድን ሁሉን ነገር እንደ ልቡ የሚያደርግበት አይደለም። ተጠንቅቆ ፈርቶ ተደብቆ የሚያደርግበት ሁኔታ ነው ይሄ ሊሆን የሚችለው። በይፋ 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 በነፍስ ወከፍ sniper ይዞ የሚንቀሳቀስን ቡድን እንደ ቀላል ነገር አይቶ አይ ተራ ሽፍታ ነው፣ የሽብር ተግባር ነው የሚሰራው የሚለው ረጅም ሰንሰለት ያለው ሂደት እንዳለ ነው የሚያሳይ። ደም ሊቆም ያልቻለው፣ ደም መፋሰሱ ሊቆም ያልቻለው በማንነት ጉዳይ የአማራ ሕዝብ የአማራ ተወላጅ ይገደላል በማንነቱ።
ነገር ግን በኦሮሞነቱ ደግሞ በሽብሩ ምክንያት ውሃ የማያገኝ፣ መብራት የማያገኝ፣ መንገድ የተዘጋበት፣ ገበያ መውጣት የማይችል እኮ ዜጋ አለ። ኦሮሞ ሆኖ ማለት ነው። ስልጣን ላይ ያሉት ሰዎች ወይም ግለሰቦች even እንወክለዋለን ያሉትን እንኳን እያገለገሉት አይደለም፣ አቅርቦት እያቀረቡለት አይደለም። ህዝቡን ምን ያስፈልገዋል፣ ይሄ ነገር ያስፈልገዋል ብለው እየሰሩ አይደለም። ወለጋ በአጠቃላይ እነዚህ ያነሳቸው አካባቢዎች የሞቱ የአማራ ተወላጆች ይሞቱ እንጂ ያሉ ደግሞ የኦሮሞ ልጆች ተጠቃሚ እየሆኑ አይደለም፣ እየሰሩም አይደለም፣ እየበሉም አይደለም። ይሄ መንግስት ይሄንንም ማረጋገጥ አልቻለም። ወለጋ መብራት አጥቶ፣ ውሃ አጥቶ፣ ሌላ መሰረተ ልማት አጥቶ መከራ ያያል። እነሱ በከፊል የደርግን እርሻ ልማት ስንዴ ያሳዩናል። እናውቀዋለን። ይሄን የማን እንደነበር፣ የት እንደነበር፣ ባሌ የነበረውን፣ አርሲ የነበረውን የመንግስት እርሻ ልማት ነው። ጥሩ ስንዴ ያበቅላል። በጣም ቆንጆ መሬት ነው። በቅርበት እናየዋለን። እነሱ ይህን ያሳዩናል። ግን ሌላው ደግሞ የሚበላው እስከ ማጣት ድረስ ደርሶ ተቆርጦ መንገድ ተዘግቶበት ሲሰቃይ ምንም አይገዳቸውም። ስለዚህ ሸኔ እኔ ጫካ ነው፣ በረሃ ነው፣ ሽፍታ ነው ብዬ አላምንም። በመዋቅር ያሉ ይሄንን የሚያቀነባብሩ፣ የሚሰሩ፣ በመዋቅር ያሉ ሆን ብለው የብልጽግና የለውጥ ኃይል በትክክለኛው እውን እንዳይሆንም፣ ለህዝቡ ተደራሽም እንዳይሆን፣ ተጠቃሚም እንዳይሆን ብልጽግና ራሱን ያላጸዳበት ያላነጻበት መስመር አንዱ ይሄ ነው። ህወሓት በዚህ በኩል ከዚህ ጋር፣ ከሸኔ ጋር፣ ከከሌ ጋር፣ ከከሌ ጋር በይፋ ያስቀመጣቸው አሉ። የመግለጫው ላይ ስንመጣ በአሁኑ ጦርነት ላይ ብቻችንን አንመጣም ብሏል። ድሮም ብቻቸው እንዳልሆኑ እናውቃለን። ከጀርባቸው ግዙፍ ሀገራት እንደተሸከሙ፣ ከፊት ለፊታቸው የሚያዟቸው እንዳሉም እናውቃለን፣ ይታወቃል። ነገር ግን ለማለት የፈለግኩት ምንድን ነው፣ ይህንን ለውጥ በመሰረቱ አንድ ጊዜ የሆነ ደረጃ ላይ አይደርስም። ለውጥ ማለት ድሪቶ ነው። በአብዮት የመጣን ለውጥ ወደ ሪፎርም ቀይሮ የህዝብን ውጤት ወስዶ በዚህ ልክ ህዝብ እንዲሰቃይ ማድረግ ትክክል አልነበረም። በአብዮት ነው የመጣው ለውጡ። በአብዮት መቀጠል ነበረበት። አዲስ structure ተቋቁሞ ኢትዮጵያን ሊያገለግል የሚችል መንግስት መሆን ነበረበት። ይሄ የለውጥ ቡድን ብሎ ራሱን የሚጠራው አካል ራሱ ይህም ባለማድረጉ ሪፎርም እናደርጋለን አሉ። ሪፎርሙ ተግባራዊ አልሆነም። ቤት መጠገንና አፍርሶ መስራት ይለያያል። አፍርሰህ ካልሰራኸው ትክክል አይመጣም። በአንዱ በኩል ስጠግነው በአንዱ በኩል ይሄዳል። እየሆነ ያለው አሁንም በዚህ ልክ ነው። በኦሮሚያም፣ በአማራም፣ በአፋር፣ በሶማሌ እየተፈጠረ ያለው ይሄ ነው። የብልጽግና ከመነሻው ስህተቱ ሪፎርም ነው። ትክክል አልነበረም። ይሄ አካሄዱም ሊያረጋግጠው የሚችለው መንገድ አልነበረም። ይሄ ሪፎርም